ሰላም ውድ የካቡስ ቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ሰላም እንደምትሆኑ ተስፋ አድርጋለሁ። ምክንያቱም ከላይ ያለው ጣሪያ ፈጣሪያችን ጠንካራ ነው። በሱ እንድናለን፣ በእንሱ እንሸፈናለን፣ በሱ እንጠበቃለን። እሺ፣ እንግዲህ ይህንን ካልኳችሁ አሁን በኮሮና ቫይረስ ዙሪያ የተጻፈች አጠር ያለች ወግ አለች። እንደ እንስሳ የሚል ርዕስ አላት። እሷን በመነባነብ ወይም በትረካ መልኩ ላቀርብላችሁ ተዘጋጅቻለሁኝ። አብሬያችሁ በትረካ የምቆየው ከድር ሰይድ ነኝ። እናንተም አብራችሁኝ ስለምትቆዩ፣ በአክብሮት ስለምትከታተሉኝ፣ like and comment እንዲሁም subscribe ስለምታደርጉኝም እያመሰገንኩኝ በአክብሮት እንድትከታተሉኝ እየጋበዝኩ አሁን ቀጥታ ወደ ትረካው እገባለሁኝ ማለት ነው። አመሰግናለሁ። እንደ እንስሳ። ወይዘሮ ፀሐይ እንኳንስ ኖሯት ለመስጠት እንዲኖራት የምትመኝ ደግ ሰው ነች። ማጋነን አይሁንብኝና የእሷ ደግነት ልዩና ብርቅ ነው። በሆነ ተአምር እናት የመምረጥ እድል ቢሰጠኝ ኖሮ ያለመደብኝን ወይዘሮ ፀሐይ ብዬ ገግም ነበር። ለጎረቤቶቿ ያላት መውደድና ክብር ለራሷ ቤት ካላት መውደድና ክብር እኩል ይመዘናል። በእርግጥ እሷ እንደ ጎረቤቷ ወይዘሮ ብርዘገን ንፉግ አይደለችም። ጎረቤት የመሆን መስፈርቱ ጠባይ አሊያም አመል ቢሆን የወይዘሮ ፀሐይ መኖሪያ ቤት ከፀሐይ መውጫ፣ የወይዘሮ ብርዘገን መኖሪያ ቤት ደግሞ ከፀሐይ መግቢያ ላይ ይሆን ነበር። ለወይዘሮ ብርዘገን ስም ያወጣላት መልአክ ነው ይባላል። ለብር እንጂ ለሰው ልጅ ግድ የላትም። እንዲያውም ክፉ ሰው ሲባል ከሰማሁ ትዝ የምትለኝ እሷ ነች። በእሷ ማንነት ሜዳ ውስጥ ገንዘብና ፍቅር ቢጋጠሙ የሚገኘው ውጤት ገንዘብ 1000 versus ፍቅር አንድ ይመስለኛል። ያንኑም ለአንድ ልጇ ለሃይመተ አነስተኛና ቅጣጥን ፍቅር ስላላት ነው። ቀይ የቆዳ ቀለም፣ ጎላ ጎላ ያሉ ውብ አይኖች እና ጆሮ የማያደነቁር ምቹ የልጅ አፍ ያላት የ6 ዓመቷ ሃይመተ ደስ በሚል ሁኔታ በእናቷ አልወጣችም። ሃይመተ ከውስጥ አሪፍ ከውጭ ቆንጆ የሆነች ሕፃን ነች። እንደ እናቷ ክፉ ብትሆን ኖሮ ከጓደኞቿ ጋር ተስማምታ መጫወት ባልቻለች ነበር። ኤደንና ሲትራ የሚባሉ ሁለት ጓደኞች አሏት። ሶስቱም የ6 ዓመት ልጆች ናቸው። ሶስቱም ትልቅ ሰው የመሆን ህልምና ተስፋ ያላቸው ሲሆኑ ብዙውን ቀናቸውን የሚያሳልፉት ከነ ሲትራ ቤት ነው። ምክንያቱም የሲትራ እናት ወይዘሮ ፊርዶስ ሌላ የጧት ጮራ ነች። ለህፃን ልጅ የሚመጥን ተመጣጣኝ ምግብ ትሰራላቸዋለች። እናት እናት የሚሸት ፈገግታ ታሳያቸዋለች። አልፎ አልፎም አብራቸው ዕቃቃ ትጫወታለች። ይህን የለመዱ እነኚህ ሶስት ልጆች ታዲያ ወይዘሮ ፊርዶስን እንዴት እንደሚወዷት! ለአፍታ ከጠፋችባቸውማ "ፀሐይቱ ውጪ ውጪ ማርና ቅቤ እንድትወጠው ውጪ" በማለት በብዙሃኑ የተለመደውን አጭር ግጥም ይገጥሙላታል። ያኔ ወይዘሮ ፊርዶስ አንጸባራቂ ሳቋን በፊቷ ዘግና ብቅ ትላለች። እናም ደግነቷን በፈገግታዋ ታድላቸዋለች። እሷም በእነሱ ሳቅና ፈገግታ ትፍለቀለቃለች። ቀኑን እንዲህ የሚፈነድቁት ልጆች ማታ የሚባል ጨለማ እንዲመጣ በጭራሽ አይፈልጉም። ግን ምን ይደረጋል፣ የተፈጥሮ ጉዳይ ነውና ጨለማው ይመጣል፣ ምሽቱ ይመጣል። ምሽት በመኖሩ የበለጠ የምትጎዳው ሃይመተ ነች። ምክንያቱም ከክፉ እናቷ ጅል ፊት ጋር ፊት ለፊት ትገናኛለች። በዚያ ላይ አባቷ የለም። ይህም በእናቷ ክፋት የተፈጠረ መጥፎ የህይወት አጋጣሚ ነው። የወታደር አባቷ ናፍቆት የልጅ ጭንቅላቷን እየደወለ የሚያስቸግራት ኤደን ግን ምርጥ እናት ከእነ ውብ ፈገግታዋ አለቻት። በዚያ ላይ ልክ እንደሷ ድሙሽሙሽ ያለች ቡችላ አለቻት። በሲትራ በኩል አንድም የእናትና የአባት ፍቅር፣ ሁለትም የነጯ ውሮ መኖር የደስታዋ መኖር ዋስትና ናቸው። ነጯ ውሮ ሰሞኑን ስጋ ጠሮባታል። ቤት ያፈራውን ወተት በዳቦ መብላትም አላሰኛትም። ጭራሽ አትፈልግም። ሆዷ በረሃብ እንደ ቆሪ ጎድጉዷል። በዚህም የተነሳ ዛሬ ሲትራን ማጫወት ተስኗታል። አረ እንዲያውም ደብሯታል። አዳሯን በረሃብ ስትታረዝ አድራ ልክ የጧቷ አጥሚት እንደዘለቀች ውሮ ስጋ ፍለጋ ከቤት አምልጣ ተፈተለከች። ያም ሆነ ይህ ቀኑ ጀምሯል። ሆኖም ሶስቱ ልጆች ወደ ጨዋታቸው ገብተዋል። ዛሬም እነ ሲትራ ቤት ናቸው። ቀኑን ሙሉ ሲጫወቱ ዋሉ። ቀኑ መደነጋገጥ ሲጀምር ግን ፊት የሚያጮል ብርድ አዘል ነፋስ መጣባቸው። ያኔ ሶስቱም ተያይዘው ወደ ቤት ገቡ። ውሮ ግን የለችም። "አረ ያቺ ድመት ዛሬ የት ሄዳ ነው?" ስትል ወይዘሮ ፊርዶውስ ከእግር ጥፍሯ እስከ ጸጉር ወላድ አናቷ በአግራሞት ተሞልታ ጠየቀች። ጊዜው የረመዳን ስለሆነ ቤተሰቡ ቤት ያፈራውን ማዕድ ከቦ ለፍጥሪያ ተሰብስቧል። "ውሮ የት ሄዳብኝ ነው?" ሲትራም በአፏ የያዘችውን ተምር እያጣጣመች ጠየቀች። ወዲያውኑ የቤቱ በር በቀስታ ተንኳኳ። ኤደንና ኤደንና ሄመተ የእኔ እናት ነች በሚል ተስፋ ትንሽ ሆዳቸውን ነፍተው በሩን ለመክፈት ተሽቀዳደሙ። ከፈቱ። ከዚያ ወይዘሮ ፀሐይ መሆኗን አዩ እና ሄመተ ቅር የሚል ስሜት ተሰማት። ግና ወይዘሮ ፀሐይ ደግ ሰው ነች። ፈገግታዋን ሳታዳላ ለሁለቱም አደለች። እናም ስለምትወዳቸው ማቀፏን ትታ እንዲህ ስትል ተፍለቀለቀች። እንዴት ናችሁ የኔ ድንቢጦች? ያኔ ኤደን ብቻ ሳትሆን ሀይመተን በደስታ ተሞላች። በኋላም ወይዘሮ ፀሐይ ከመላ ቤተሰቡ ጋር ሰላማዊ ሰላምታ ተለዋወጠች። በጥቁር ፌስታል የያዘችውን ሙዝና የድመት ስጋ ከወይዘሮ ፊርዶስ አጠገብ አስቀመጠች። ወደ ባኞ ቤት ገብታ እጇን በሳሙና ፍትግ አድርጋ ታጠበች እና ቤተሰቡ የከበበውን ማዕድ መቋረስ ጀመረች። የአበላል ስነ ስርዓታቸውን ሳይ ጊዜና እዚህ እራት ላይ ቋሚ ተሰላፊ ብሆን ደስ አለኝ። ደስ የሚል እራት ነበር። ከትንሽ ደቂቃ በኋላ በሩ ተንኳኳ። በአሁኑ ወይዘሮ ብርዘገን ነች የሚል ትልቅ ተስፋ አለ። አዎ እሷ ነች። ነጯ ወሮ በሩጫ ፈንጥዛ ወደ ቤት ለመግባት ቀደመቻት። ሮጣም አልቀረች። ተፈትልካ ሲትራ ጉያ ውስጥ ተወሸቀች። ሆዷ አለቅጥ አለቅጥ በጣም ጠግቧል። ብታዩ የሚያደርጋትን ነው ያሳጣት። አንዴ ወደ ኤደን ትሮጣለች። ትንሽ እንኳን ሳትቆይ ወደ ሌሎቹ፣ ደግሞ ወደ ሌሎቹ አለቅጥ ተሯሯጠች። ልክ ሊጧ እንደቀጠነባት ሴት ከዛ ከዚህ ተሯሯጠች። ሆሆ ቆይ ይቺ ድመት ምን ሆናለች? አለች ወይዘሮ ፀሐይ በትንሹ ግራ ገብቷት ድመቲቱን እየተመለከተች። ስብስቡ በድመቷ ሁኔታ ተገርሞ ወደ ድመቷ እየተመለከተ የድመቷን ሆድ መጥገብ ያስተዋለችው ወይዘሮ ፊርዶስ ነገሩን ቀለል አድርጋ ተናገረች። ሰሞኑን ስጋ ስላላገኘች ተቆጥታ ነበር። ዛሬ ይሄው ወጣ ብላ ሆዷን ጠስቃ መጣች። እንዲህ የምትቁነጠነጠው የበላችውን መሸከም አቅቷት ነው። ይልቅ የቀረበውን ምግብ እንብላ። ወይዘሮ ፀሐይ ያመጣችውን ስጋ መልከት አድርጋ እንዲህ ስትል የበኩሏን ተናገረች። ከሆነ እሺ፣ ሰሞኑን ስጋ እንዳልበላች ስላወቅኩ እኔም አምጥቼላታለሁ። በኋላ ሆዷ ሲጎድል ትሰጧታላችሁ። በጣም ጥሩ። አሁን ያልተረጋጋችው ነጯ ውሮ ብቻ ነች። ቤተሰቡ ተረጋግቶ የቀረበውን ማዕድ መቋረሱን ቀጥሏል። ከግማሽ ደቂቃ በኋላ ግን ሌላ ታሪክ ተፈጠረ። ሲስራ ትንሽ ፊቷን እንደ ክረምቱ ጭጋግ አጨፍግጋ ሰውነቷን መነካካት ጀመረች። ጉንዳን ይዟታል። አንድ ድልብ ጉንዳን ጥርሱን አንገቷ ላይ ሰክስኳል። ወዲያውኑ ሲትራ ማለቃቀስና ማነጭነጭ ጀመረች። ሌሎችም በጉንዳን ተይዘዋል። ለካስ ነጯ ውሮ እበላለሁ ብላ ተበልታለች። ትንሽ መረጋጋት ብትችል ኖሮ በጉንዳን ሳትበላ በመጣላት ስጋ የልቧን ታደርስ ነበር። እንዲህ ልጠግብ በሬን አረድኩት ይሏል። ይሄ ነው። ከዚህ ታሪክ የሚማር ብልጥ ነው። ሞኝ ከራሱ መማር ያቅተዋል፣ ብልጥ ግን ከሌሎች ይማራል። ውድ የካቦስ ቲዩብ ተከታታዮች ትረካው ይህንን ይመስላል። በትረካ ከእናንተ ጋር የቆየሁት እኔ ከድር ሰይድ ነኝ። ስለተከታተላችሁኝ like፣ comment and subscribe ስለምታደርጉ እጅግ በጣም አመሰግናለሁኝ። ጊዜያችሁን ይባርክላችሁ። መልካም ጊዜ።